የመጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። Okay፣ እንዲህ ማድረግ እችላለሁ ለካስ። በቃ አላቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። ስለማያምነኝ ተጣላ። ተው cheat አደረኩበት ማለት ነው። Literally.
Cheat አድርገሽ የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
ኦ፣ በጣም ደስ የሚል ታሪክ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለ አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼም ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ግን subscribe በማድረግ ለቻናሌ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሁላችሁም ይህን ቪዲዮ like በማድረግ እንድጀምሩ ትጠይቃለሁ። ለእናንተ like ምንም ላይጠቅማችሁ ይችላል። ነገር ግን ይሄ ቪዲዮ ለእኔ like ስታደርጉት እጅጉን በጣም ስለሚጠቅመኝ please ቪዲዮ ሁላችሁም በ like ጀምሩት። ውድ ተመልካቾቼ፣ ዛሬ እንግዲህ የመጣሁትኝ በሁለት ርዕሰ ጉዳዮች ነው። አንድ ማስተዋል ወንደሰን ስለተባለችው አርቲስት የተሰማ አዲስ መረጃ አለ። በሁለተኛ ደረጃ ሰሞኑን መቀባበያ ወይም ሲቀባበሉት የነበረ አንድ ቪዲዮ አለ። እሱም ስለ የኢቢኤስ አስተናጋጅ ወይም ደግሞ የኢቢኤስ ጋዜጠኛ ስለሆነችው መቅደስ ነው። ስለ እሷም አዳዲስ መረጃዎችን እንግዲህ አንድ 3 ቀን ውስጥ በጣም መሰራጨት ጀምሯል። በዛ ጉዳይ ደግሞ ዝም ማለት ፈልጌ ነበረ። ነገር ግን ሴት ነኝና በዛ ላይ ደግሞ ነግበኔ የሚባል ነገር ስላለ እስኪ ዝም ከምል የሆነ ነገር ልበል ብዬ ተከስቻለሁ። ውድ ተመልካቾች፣ እባካችሁ ቪዲዮን ሳትጨርሱ ማይ ማይ comment ባትሰጡ ደስ ይለኛል። ይሄ ቪዲዮ የሚመለከተው ስለ ሰዎች ሕይወት ምንም ሳይመለከታቸው normally ግን እርኩስ አደር የሆኑ ወይም ደግሞ ሆድ አደር የሆኑ እርኩስ ዩቲዩበሮችን ይመለከታል። ያልሞተ ሰው ሞተ፣ ያልተፋታ ተፋታ፣ ብዙ ብዙ ያልሰረቀ ሰረቀ፣ ብዙ ነገሮችን የምትለቁ ወይም ደግሞ ለሆዳችሁ ብቻ ብላችሁ ዩቲዩባችሁን ለማሳደግ የሰዎችን ቆሻሻ የማይወጣ ገመናዎችን እያወጣችሁ ለምትሰሩ ዩቲዩበሮች ይሁንልኝ። በመጀመሪያ ደረጃ እኛ ትንንሽ ዩቲዩበሮችን ወይም ደግሞ በአረብ ሀገር የምንገኝ ዩቲዩበሮችን ከመሳደብ እንደዛ አይነት ዩቲዩበሮችን ብትሳደቡ መልካም ነው። ቢያንስ እኛ ፍትፈታ ብንሰራ ባየነው ነገር ላይ እንትን stitch አድርገን የሆነ መልስ ልንሰጥ እንችላለን እንጂ እውነት ለመናገር የሰዎችን ገመና ፈልፍለን ወይም የሞተን ያልሞተን ሞተ ያልተፋታን ተፋታ ብለን የምንሰራ ዩቲዩበሮች አይደለንም። እኛ በአረብ ሀገር ያለን ዩቲዩበሮች አምናለሁ ፍትፈታ መስራት መልካም ነው ብዬ አልልም፣ ግን ቢያንስ እዚህ አደባባይ ላይ የወጣን ነገር ነው እኛ ወጥተን stitch ልናደርግ የምንችለው። ወደ ገደለው ስገባ ግን እንግዲህ በመቅደስ ሰሞኑን መነጋገሪያ የሆነች ቪዲዮ አለ። እሱ ምንድነው? ከባሏ እንቅልፍ ወስዶታል። እንቅልፍ ተኝቶ ግን የእሷን የሰውነት አካል ይዞ ተኝቶ ነበረ። ያ ቪዲዮ አጋጣሚ ሆኖ መቼም አእምሮ ኖሯት ወይም አስባበት ሆን ብላ እንዳላወጣች ብዙዎቻችን እናውቃለን። ነገር ግን የራሳችን አሮብን የሰው እናማስላለንና የእሷን ስህተት ብቻ አይታችሁ ያ ቪዲዮ ወጥቶባት normally አውጥታችሁ ሙሉ ለሙሉ ያንን ቪዲዮ ዩቲዩብ ቻናላችሁ ላይ እየጫናችሁት በጣም እርኩስ የሆናችሁ ዩቲዩበሮች አላችሁና በመጀመሪያ ደረጃ ይሄ ስህተት የሰራችሁ የእናንተ እህት ብትሆኑ ያንን ቪዲዮ ለማስጠፋት የቻላችሁትን ትሮጣላችሁ እንጂ በዚህ ልክ ወርዳችሁ ዩቲዩቡ መሸቀያ አታደርጉትም ብዬ አስባለሁ። በመቀጠል ደግሞ እውነት ይሄን ቪዲዮ ሆን ብላ አውቃ አድርጋው ይመስላችኋል ስታስቡት? ቢያንስ እንኳን ቪዲዮውን ስትጭኑት ምን አለ የተወሰነ እንኳን በቃ ሸፈን ብታደርጉት። Normally የሴት ልጅ ኤብ ነው፣ ከባድ ነገር ነው። በዛ ላይ ሴት ልጅቷ ታዋቂ ነች። በዛ ላይ ታዋቂ ከመሆኗ የሚዲያ ሰው ሴት ነች። So በዚህ ልክ በቃ እናንተ ከሷ ይልቅ እናንተ ናችሁ የወረዳችሁት። ለመሸቀያ ብላችሁ በእሷ ላይ ብቻ አራት አምስት ቪዲዮ የምትሰሩ፣ ሴክስ ቪዲዮ እንጠብቃለን፣ ሴክስ ቪዲዮ ለቀቀች እያላችሁ ቃሉ ስለተናገርኳችሁ አይግረማችሁ። በጣም ብዙዎቻችሁ ያላችሁት ነገር ነው። ነገር ግን እንደዚህ ብላችሁ የምትሰሩ አብዛኞቻችሁ የምትሉት እንደዚህ አይነት ቪዲዮዎችን በመስራትና በማየት ነው። Normally normal real life ኣችሁ ቢታይ background ኣችሁ በጣም ያስጠላል። ነገር ግን ወታችሁ እሷን stitch አድርጋችሁ ብዙ ነገር ስትሉ ነበረ። ይሄ normal የሆነ ነገር ነው። በመቀጠል ከባሏ ጋር ነው ያደረገችው። ቢሆንም እንኳን አደባባይ ሆን ብላ አላወጣችሁም። ማንም አእምሮ ያለው ሰው በዚህ ልክ ይሄን አይነት ቪዲዮ ሆን ብሎ አደባባይ ላይ የሚዲያ ሰው ሆኖ፣ ታዋቂ ሆኖ፣ ተጽዕኖ ፈጣሪ ሆኖ ይሄን ቪዲዮ normally ሊለቅ አይችልም። ይሄን ነገር ስትናገሩ ግን ምን አለ እኔ ብሆንስ ነግበኔ ብትሉስ? በእርግጥ አምናለሁ ሀበሻ ስንባል የሰው ነገር ይገንብናል።
ነጮች ወይም ደግሞ የውጭ ዜጎች እኮ የሚሰሩትን ፊልሞች ታያላችሁ። አብዛኛው ከእንደዚህ አይነት ነገር ጋር የተመሳሰለ ነገር ነው። ይቺ ልጅ አውቃ እስካላይደለ ድረስ እንደዚህ አድርጋችሁ የሌለ ነገር ባትሰሩ መልካም ነው። አንዳንዴ ስትሰሩ ፈጣሪያችሁን ፍሩት። እንደዚህ አይነት YouTuber ኦች ያላችሁ ሆን ብላችሁ፣ እኔ ከኔ ማቃት YouTuber ራሱ ያንን ቪዲዮ normal ቪዲዮን እንደምታዩት ነው። ሙሉ ለሙሉ አላስገባላችሁም። Normal የተለቀቀውን ቪዲዮ ላስገባላችሁ አልችልም። ለምን? እኔ YouTube channel ላይ እንደዚህ አይነት ቪዲዮ እንዲጫን አልፈልግም። ያ ቪዲዮ ግን normal ያስገባችሁ አንድ የኛ የምናውቃት YouTuber አለች። በዝቅተኛ YouTuber ኦች ደረጃ፣ በእኛ ደረጃ ግን ምን ታይቶች ነው? ሴት አይደለሽ አንቺስ ብትሆኚ? እኔ አንድ ነገር አጋጥሞኛል። በነገራችን ላይ ሚዲያ እጅጉን በጣም ባለጌ ነውና እኔ የሆነ የወሎ ዘፈን ተዘፍኖ duet አድርጌው ቪዲዮን private ላስቀምጠው ነው የፈለግኩት። Normally ግን public ሆኖብኝ ለ2 ሰዓት ያክል ወጥቼ ስመለስ በጣም ብዙ comment ኦችን አገኘው። ሰኩ አንቺም ዘፈን ሰኩ ሰኩ ሰኩ። ወላሂ በጣም ደንግጬ ያንን ቪዲዮ normally private አደረኩት። ያ ነገር ግን normal ጸጉሬን ለቅቄ ወይም ደግሞ በቤት ውስጥ እንደምሆን አይነት አለባበስ ለብሼ ቢሆን ኖሮ ብዬ ነው ያሰብኩት። ያን ነገር ነው ልጅቷ ስታይ ቪዲዮ ሲወጣባት የተሰማኝ ማለት ነው። እና አንዳንዴ normally private አድርገን ልናስቀምጣቸው የምንፈልጋቸው ሳናስበው ግን public ሆነው የሚወጡበት ቪዲዮዎች አሉ። የተረዳሁት ነገር ከሷ ይሄንን ቪዲዮ ሆን ብላ ለመልቀቅ ፈልጋ እስካላይደለ ድረስ understand ብታደርጉ፣ አንዳንዴ accept የምናደርጋቸው ነገሮች መኖር አለባቸው እና ይሄን ነገር accept አድርጋችሁ በቃ ብትረዷት መልካም ነው ብዬ አስባለሁ። እና እንጂ በዚህ ልክ ባትወርዱ ደስ ይለኛል። ስለዚህ ጥሩ አይደለም ብዬ አስባለሁ። እና ሆን ብላ አውቃ አላደረገችውም ይሄ ነገር። ስለዚህ እስኪ ተረዱ፣ ሰውን ተረዱ። የሚዲያ ሴት ናት። ይሄን ያህል አንገቷን ለማስደፋት አትሞክሩ። መልስ አልሰጠችም፣ still ምንም አይነት ቪዲዮዎችን አልሰራችም። ምክንያቱም በጣም ከባድ ነገር ነው። የሚዲያ ሴት ነች። Normally ደግሞ የምሰራበት ሚዲያ ኢቢኤስ በሀገራችን ታዋቂ የሆነ ሚዲያ ነው እና ትንሽ ይከብዳል። ጋዜጠኛም ነች እና ተረዷ ተባካችሁ ነው ምለው። ለሆድ የምትኖሩ እርኩስ YouTuber ኦችን ግን አላህ ያንሳችሁ። ይሄ ነው ማለት የምፈልገው። በመቀጠል ደግሞ ማስተዋል ወንደሰንን ተነስታችሁባታል። ማስተዋል ወንደሰን የተናገረችውን ነገር እኔ ቪዲዮ ሙሉ አይቼዋለሁ። 20 30 የሚል ፕሮግራም ላይ ቀርባ ስለ ቅናት እየተወራ ነበርና አብዛኞቻችን በፍቅረኞቻችን ወይም ፍቅረኛሞች በፍቅረኛዋ የሚቀናኑበት አይነት stuff ነውና የሆነ ፊልም እያዩ እኔ ከፍቅረኛዬ ጋር cheat አድርጌበት ነው የተለያየሁት ከድሮ ፍቅረኛዬ ጋር ምናምን አለች። እንዴት ስትባል ግን የመለሰችው መልስ cheat አደረግኩበት ተኛው ሳይሆን ያለችው cheat ያደረግኩት ፍቅረኛዬ እጅጉን በጣም ይቀናል እና ይህንን ሰው አታግኘው አለኝ። ሰውየውን አላገኘውም ነበረ። ነገር ግን መሆንም ሳልፈልግ ያንን ሰውዬ አገኘሁትኝ። So cheat አድርጌበታለሁኝ ተይ ያለኝን ነገር ስላደረግኩት ለእኔ እንደ cheat ነው የማስበው ብላ የተናገረችው ነገር ተቀባበላችኋል። አይ ነው እኛ ሀበሾች በምንቀናባቸው ሰዎች ልክ ነው የምንወርደው ብዬ አስባለሁ። ምንም አላደረገቻችሁም፣ መጥፎ ነገር አልተናገረችም። Cheat አድርጌበት ተለያየው ያለችው ቅናት ምን ያህል step እንደሚያስኬደን ነው የተናገረችው። አንድ ባለትዳር ከሚስቱን ካለ መጠን በላይ የሚቀናባት ወይም ያለ መጠን በላይ የማይሆን አመለካከት የሆነው ሰው ጋር ሳትገናኝ ተገናኘች፣ የሆነ ነገር ሳታደርግ አደረግሽ ብሎ አእምሮ የሚፈጥርለትን ነገር ሲያስብ ወደ ምንድነው ወደ ወንጀልም ይገባል። So እኔም ደግሞ እንደዛ አይነት ነገር አድርግ ያለውን ነገር ነው የተናገረችው። ወላሂ ቪዲዮ ማየት ትችላላችሁ። ለህሊናችሁ ፍረዱ። ስትናገሩ ለህሊናችሁ ኑሩ። Cheat ማድረግ normally በእሱ አልተጀመረም። ሁለተኛ ነገር ደግሞ ገናው የታያችሁ ሚዲያዎች ወይም ሰዎች እናንተ cheat የምታደርጉ ናችሁ ብዬ አስባለሁ እንጂ በጣም simple ነገር ነው የተናገረችው። ያን ያህል ተጋኖ የሚወጣ ነገር አይደለም። አባባሏን ሰምታችሁ ከሆነ ፍቅረኛዬ አትገናኝ ካለኝ ሰው ጋር ተገናኝቻለሁ። Normally እኔ cheat ማድረጓን ተቀብያትኝ ወይም ደግሞ cheat ማድረግ መልካም ነው ብዬ አይደለም። አንዳንዴ ግን የተናገረችውን ነገር ነው እኔ የተረዳሁበትን መንገድ ነው የምነግራችሁ። የተናገረችው ነገር ፍቅረኛ አትገናኝ ካለኝ ሰው ጋር ተገናኙ፣ so ይሄ cheat ነው ብዬ ስላሰብኩት cheat አድርጌበት ተለያይተናል ብላለች። በቃ ይሄ ነው እውነታው እንጂ cheat አድርጌበት ተኝቼ normal አንገት በቃ እጅ ከፍንጅ ያዘኝ ምናምን አላለችው። አካበዳችሁት፣ በጣም ተቀኑባታላችሁ ብዬ አስባለሁ። እሷ አለች በቃ ተፋቷት። የምር በጣም ይደብራል። እና አንዳንዴ የማይሆን ቅናቶች የማይሆን ህይወታችንን እንደሚበጠብጡ አትርሱ። ማንም ሰው በሚወደውና በሚያፈቅረው ሰው ሊቀና ይችላል። ቅናትና ግን ቅናት ግን ገደብ አለው።
አንዳንድ ሰዎች ከመሬት ተነስቶ አእምራችሁ በሚፈጥረው ነገር ብቻ ተነስታችሁ የምትፈጥሩት ቅናት የራሳችሁን ሕይወትም ከመበጥበጥ አልፎ ብዙ ነገር ሊያሳጣችሁ ይችላል። እና ይሄ ነገር ነው ማስተዋል የተናገራችሁ እንጂ ቪዲዮ ያው ታዋቂ ስለሆነች አገነናችሁት እንጂ ወላሂ normal ነገር ነው፣ normal ማለት ነው። እና እባካችሁ እንደው የሰዎችን ስም በቃ stitch አድርገን በምንናገረው ወይም ሰዎች ላይ ጣታችንን በምንቀስረው ነገር normal እስኪ ሰዎችን ስለምንጠላቸው ወይም ሰዎቹ መጥፎ ስብዕና ስላላቸው ብቻ ሳይሆን እስኪ ስለ እውነት እንመስክር ነው ማለት የምፈልገው። ከዛ በተረፈ ምንም ማለት አልፈልግም። እባካችሁ ሰዎች እባካችሁ የምር የምትናገሩትን ነገር ሚዲያችሁን ለመልካም ነገር፣ ለንግግራችሁን ለመልካም ነገር ተጠቀሙበት። ከአንደበታችን የሚወጣው መልካም ንግግር ቢሆን መልካም ነው ብዬ አስባለሁ። እኔ በዛ ልክ ነው የተረዳው ቪዲዮውና normally ማንም ሰው ሳይሰራበት ነው ቪዲዮውን አጋጣሚ የማስተዋልን ያየሁት። ግን የሚካበድ ነገር ስላልነበር ነው ያልሰራውበት። ግን የተቀባበሉት ከዩቲዩብ እና ፌስቡክ ላይ ስላየው ነው የተናገርኩት። ይሄ ነው እውነታው። ይሄ እንደማለት ነው የመጣሁት ውድ ተመልካቾቼ። በተረፈ አሁንም የመቅደስን ጉዳይ እባካችሁ የሰራችሁ ዩቲዩበሮች እባካችሁ ከቻላችሁ ያንን ቪዲዮውን ሸፈን ብታደርጉ ጥሩ ነው ብዬ አስባለሁኝ። ሴቶች በተለይ ይደብራል። ሴት ሆነሽ የሴትን ስህተት እንደዛ አውጥተሽ ባትሰሪ ጥሩ ነው። ይሄን ለማለት እወዳለሁ። ውድ ተመልካቾቼ ቪዲዮ like፣ share አድርጉልኝ፣ share አድርጋችሁ አድርሱልኝ። በዚህ አጋጣሚ በቅርብ የምስጋና ወይም ቪዲዮ መስራት እፈልጋለሁ ኢንሻአላህ በቅርቡ። በዛ ልክ እስኪ ዱአ አድርጉልኝ። ቪዲዮ like፣ share አድርጉ፣ subscribe አድርጉ። በዛሬ ቪዲዮ ይሄን ይመስላል። በአዲስ ቪዲዮ እስከምንገናኝ እንግዲህ ወሰላሙ አለይኩም ወራህመቱላህ ወበረካቱ።